ከሌላ ሰው ነው የወለድሽው?
አብርሽ የራስህ ልጅ ነው።
የራስህ ልጅ ነው?
አዎ የራስህ ልጅ።
እንዴት ነው የራስህ ልጅ ነው? በ confidence እንደዚህ ልትናገሪ የምትችይው? እንዴ እኔ ማላውቀውን ወይ?
ቆይ ተረጋጋ እንጂ። እንዴ
እንደዚህ አይደለም እኮ አንተ።
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
በስነ ስርዓት አውራኝ
እኮ በስነ ስርዓት ነው እያናገርኩሽ ያለሁት።
ልቀቃት እኮ ቆይ።
እንዴ አይደለም፣ በጸባይ በጸባይ ሳወራት እኮ ምንም እንትን ልትል አልቻለችም።
እንደዚህ አይደለም እኮ ልቀቃት። ልቀቃት።
እኔ በጣም ራሴን እያመመኝ ነው። ገብቶሃል አይደለ? ከዚህ በላይ ከእናንተ ጋር መነታረክ መጨቃጨቅ አልፈልግም።
ጭቅጭቅ አይደለም
እየጨቀጨቅንሽ እኮ አይደለም ያለነው አይደለ?
በቃ ከዚህ በላይ
እንደዛ አይደለም። ቆይ አንዴ መቅዲ ነይ እንጂ።
አይደለም በቃ
መናገር ያለብሽን ነገር ተናገሪ። ግድ የለሽም እኮ ማወቅ የሚፈልጉትን ነገር አሳውቂያቸው።
በቃ እነሱ
እኔ እንድረዳሽ ባደረግሽኝ መንገድ እነሱም እንዲረዱሽ እንኳን መሞከር አለብሽ።
ይኸውልሽ እሱ የፈለገው እውነቱን ውሸት ነው ብዬ እንድነግረው ነው አይደል?
ለምን?
አይደለም። እኔ ከዚህ በላይ ማውራት አልችልም።
እሺ at least እኔ ባስረዳሽ መንገድ አስረጃቸው።
አልቻሉም እኮ። እሺ እንዴት ላስረዳቸው ሩታ? በቃ ስለዚህ እኔ ብሄድ ነው
ምን አይነት ፈጣጣ ናት በእግዚአብሔር።
No እንደዛ
እንዴ አንቺ ያምሻል እንዴ? ምን አይነት ሰው ነሽ ግን በእግዚአብሔር? እኔ በእኔና በእሷ መለያየት የምታተርፊው ነገር አለ? የምታገኘው ነገር አለ?
ሁለታችሁ እንድትለያዩ አልፈልግም። አሁንም ቢሆን
ምን አይነት ናት በእግዚአብሔር? በጣም ነበር ማለት
ማን ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆኔ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬም ለአንዳንድ ነገሮች ወደ እናንተ ተመልሼ መጥቻለሁኝ። ያው እውነታውን በደንብ እስክታውቁ እስኪገባችሁ ድረስ፣ ሩታም በደንብ እስከሚገባት ድረስ ወደ እናንተም ወደ ሩታም ህይወት መምጣት አላቆምም። ምናልባት በብዙ መንገድ ልገፋ እችላለሁኝ፣ በብዙ መንገድ እንትን ልል እችላለሁ። ግን ደግሞ በትዕግስት ነገሮችን እስከ ጥግ ድረስ መሄድ እስካለብኝ ጥግ ድረስ እሄዳለሁኝ ቤተሰቦቼ። እና ከትናንት ወዲያ የተፈጠረውን ነገር በሙሉ ሁላችሁም አይታችሁታል ብዬ አስባለሁኝ። እና የማይሆን ነገር ነው እኔ ላይ እየተደረገ ያለው። አስቡት፣ በዚህ ልክ እኔ ማላቀውን ልጅ ልጅ አለህ እየተባልኩ ነው። ከዛም ባለፈ ደግሞ ህይወቴ ውስጥ ብዙ ሰዎች ገብተው የኔና የሩታን ህይወት እየበጠበጡ ነው ያሉት። እንግዲህ ይህንን ነገር እንዲሆን የፈቀደችው ሩታ ነች። በህይወታችንም ሰዎች እንዲገቡ እየፈቀደች ያለችው እሷ ነች እንጂ ሁሉንም ሰው አስወጥታ እኔና እሷ ብቻ ቁጭ ብለን አውርተን ነገሮች ብንፈታ የተሻለ ነበር የሚሆነው። ይህንን ደግሞ ብዙ በተደጋጋሚ ሀሳቦችን አቅርቤላታለሁኝ። እኔ በህይወቴ ምናምን አለው መሰላችሁ፣ አንድን ነገር በትዕግስት እስከ መጨረሻው ድረስ ማድረስ፣ ከዛም በኋላ ግን መወሰን ያለብንን ነገር እንወስናለን። ይሄ ሰው ነን አይደለ? ሰው ሆኖ ደግሞ ማይሰለች የለም እና እኔም ይሰለቸኛል። አንድ ቀን ሁሉ ነገሮች ሊያበቃም ይችላል እና ግን እስከ መጨረሻው ድረስ ግን መሄድ አለብኝ፣ መታገስ አለብኝ ብዬ ስላሰብኩ ነው። ይህ ደግሞ ማደርገው ለነገ ህይወቴ በማሰብ፣ ለነገ ትዳሬ እንዳይፈርስ በማሰብ እና ደግሞ እግዚአብሔር ካለ ነገ ከነገ ወዲያ ደግሞ ሌላ በረከት ወደ ህይወቴ ይመጣል ብዬ በማሰብ ነው በዚህ ልክ further ሄጄ ነገሮችን ለማስተካከል እየሞከርኩ ያለሁት ማለት ነው። እና አንደኛ ነገር እኔ አሁን ከሩታ ወንድሞች ጋር ምንም contact ማድረግ አልፈልግም። ከዚህም በኋላም ላገኛቸውም ላያቸውም አልፈልግም። ምናልባት እንገናኛለን ብዬ የማስበው የዲኤንኤ ውጤት የመጣ ቀን ነው። ከዛ ውጪ ከነሱ ጋር መገናኘትም መተያየትም አልፈልግም ከዚህ በኋላ ማለት ነው። እኔ የምፈልገው ሩታን ነው። ከሩታ ጋር ነው ግንኙነት ያለኝ። እነሱን ከሷ በኋላ ያወቅኳቸው ሰዎች ናቸው። ከዛም አልፎ በቅርብ ያወቅኳቸው ሰዎች ናቸው። ስለዚህ እኔ ህይወት ላይ እንዲወስኑ ምንም እንዲያደርጉ እኔ አልፈቅድላቸውም በግሌ። ግን ሩታም ይህንን ነገር ዘግታ ቢሆን ኖሮ ወይንም ህይወቷ ላይ ማንም እንዳይገባ ዘግታ ቢሆን ኖሮ ዛሬ ሁሉ የተፈጠሩት ነገሮች ላይፈጠሩ ይችሉ ነበር። እና አሁንም እየጣርኩኝ ያለሁት ቤተሰቦቼ ነገሮችን ለማስተካከል ነው። የሚስተካከል ከቻለ አሁንም እሞክራለሁ። ዛሬም እንግዲህ ተመልሼ የመጣሁበት ዋና ምክንያት ምንድነው ቤተሰቦቼ? እንግዲህ ገኒንም ጠርቻታለሁኝ። ምናልባት ገኒ ነገሮችን እየተረዳችኝ ስለሆነ ነው ዛሬ ወደዚህ የጠራኋት ማለት ነው። ገኒ ወደ ቡታጀራ አልተመለሰችም፣ መመለስ ነበረባት። ግን ደግሞ ለኔ ብላ ነው፣ ለኔና ለሩታ ስትል ነው ዛሬም ድረስ ያለችው ማለት ነው። እና ጠርቻት ያለውን ነገር ከኔ ግልጽ መስማት አለባት። እንደ አንድ ቤተሰብ ማወቅ ያለባትን ነገር ማወቅ አለባት ብዬ ስላሰብኩኝ ጠርቻታለሁኝ። ከዛም ባለፈ እስኪ እቺ መቅዲ የምትባለዋ ልጅ ባለፈው ምናልባት ወንድምየው ስለነበረ አስፈራርቷት ከሆነ ምናልባት ማለት ነው እና እንደዛ አይነት ስሜት ስለተሰማኝ ዛሬ እስኪ ብቻዋን ለምን አናገኛትም ብያታለሁ።
ሩታ እውነት አለኝ የምትሉ ከሆነ እኔና አንቺ ሆነን ልጅቷን እናግኛትና እናውራት ነው ያልኳት ማለት ነውና እስኪ እነሱም ይመጣሉ፣ ያሉትን ነገሮች በግልጽ ተነጋግረን መፍታት ከቻልን ዛሬ እንድንፈታ ስለምፈልግ ማለት ነውና እስኪ አይኔን እያየችኝ ብቻዋ ሆና ይህንን ነገር ባለፈው የተናገረችውን ነገር መናገር ከቻለች እቺ ልጅ እውነትም ሀቅ አላት። የምሬን ነው የምላችሁ። በድፍረት በዚህ ልክ ያልሆነን ነገር ሆነ ብላ ብቻዋን መታ ካወራች ወይ የሆነ የልብ የልብ ተሰምቷታል ማለት ነው፣ ወይንም ደግሞ የሆነ case አለ ማላውቀው case አለ ማለት ነው። ስለዚህ ቤተሰቦቼ አንድ እንድታምኑ የምፈልገው ነገር ሁሉም ነገር ውሸት ነው፣ ውሸት ነው። ቤተሰቦቼ እየተደረገ ያለው ነገር በሙሉ ውሸት ነው። እኔ ማላውቀው ልጅ የለኝም። ሲቀጥል ደግሞ አብዛኛዎቻችሁ ብላችሁታል፣ በጣም አመሰግናለሁኝ። አብዛኛዎቻችሁ comment እያነበብኩኝ ነበረና ነገሩን በደንብ ተረድታችሁታል ብዬም አስባለሁኝ። ሲቀጥል ልጅ ቢኖራት እስከዛሬ እሷ ቤተሰብ እኔን እንዴት አልፈለገኝም፣ ከማን የወለድሽው ይሄን ልጅ፣ የዚህ ልጅ አባት ማን ነው ብሎ የእሷ ቤተሰብ እናት አባት መጠየቅ ይችል ነበረ። ስለዚህ እስከዛሬ የጠየቁት ነገር የለም። ማገናዘብ አይከብደንም ብዬ አስባለሁ። ስለዚህ ሙሉ በሙሉ ውሸት እንደሆነ እናንተም እንድታምኑ እፈልጋለሁና አንዳንድ audience ኦች ያመናችኋት ስላላችሁ ነው ልጅቷን አምነናታል። ከዛም ባለፈ ደግሞ ቢኖራትም ልጅ ጸጋ ነው ምናምን እያላችሁ እንትን እያላችሁ ነበር። ምናልባት እኔ አሁንም ቢሆን መናገር የምፈልገው ነገር ይሄ ህፃን የእሷ ልጅ ሊሆን ይችላል። ምናልባት ሊሆንም ላይሆንም ይችላል። ግን ደግሞ ከኔ እንዳልሆነ ሁላችሁም እንድታውቁልኝ እፈልጋለሁኝ። እናንተም እንድታውቁልኝ እፈልጋለሁ። ሌሎች ሰዎችም እንዲያውቁልኝ እፈልጋለሁ። ሩታን መረዳት ከቻለች እንድታውቅልኝ እፈልጋለሁና አሁንም ቢሆን ነገሮችን እንዲገባት ነው የምጥረው። ሩታ እንዲገባት የቻልኩትን እሞክራለሁ። የሰው ልጅ ምከረው ምከረው እምቢ ካለ መከራ ይምከረው የሚባል አባባል አለና ሩታዬም በዚህ ልክ እየታገስኳት ነገሮችን ለማስረዳት እየሞከርኩኝ መረዳት ካልቻለች አንድ ቀን ይገባታል ብዬ አስባለሁኝ። ስለዚህ ከዚህ በኋላ ያለኝ አማራጭ ምንድን ነው? ቤተሰቦቼ ዛሬ ነገሮችን መፍታት ፈልጋለሁኝ። መቅደስ የምትባለዋንም ልጅ ትመጣለች፣ ሩታም አብረው ይመጣሉ። እንግዲህ ከዛ በፊት ግን ገኒ ላግኝሽ ብያት አስገድጃታለሁኝ እና ዛሬ እስኪ ያው እሷም መታለች። ቆየ እዚህ ግቢ ከደረሰች እኔ ራቅ ብዬ ነው መግቢያ ልስራላችሁ ብዬ ነው ለእናንተ እና ትንሽ የሚረዳ ልብ ስላየሁባት ነው ገኒን ማለት ነው ዛሬ ጠራዋት። ገኒ እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው? ሁሉ ሰላም? እንዴት ነሽ? ሰላም ነው?
ሁሉ ሰላም፣
ሁሉ ሰላም። ደህና ነኝ። ይቅርታ እንግዲህ ዛሬም እንትን አልኩሽ፣ አስቸገርኩሽ።
ኧረ ችግር የለም። ያው ነገ ስለሚሄድ ችግር የለም።
ነገ ልትሄጂ ነው እንዴ?
ነገ ስለሚሄድ ዛሬ ላገኝ ብዬ ነው ስትቀጥረኝ የመጣሁት። ችግር የለም።
በሰላም ነው የምትሄጂው?
አዎ፣ እስካሁን ቆየሁ አይደል? እናንተ ምክንያት ነው እስካሁን ቆየሁት።
አዎ
መሄድ አለብኝ።
እሺ እኔም አሁን ከዚህ በኋላ ግን ላስገድድሽም አልችልም። ብትሄጂም ደግሞ ቅር አይለኝም። ለምን እኔም የቻልኩትን ሞክሬያለሁ፣ አንቺም የቻልኩሽን ሞክረሻል ብዬ ስላሰብኩኝ ነው። ግን ዛሬ የጠራሁበት ምክንያት ምንድነው ያለው ነገር በደንብ እንድትረጂውና ውሸት እንደሆነ እንዲገባሽ ስለምፈልግ ነው። አንዳንድ ጊዜ ያው ሁሉንም ነገሮች መቀበል ይከብዳል አይደለ? ብዙ ነገር እያሉሽ ሊሆን ይችላል። ወንድሞቿ ላንቺ ብዙ አይነት ምክንያት እያቀረቡልሽ ሊሆን ይችላል። ግን ደግሞ እኔ ጋር ያለውንም እውነት እንድትረጂ ስለምፈልግ ነው። ምናልባት ላታምኚኝ ትችያለሽ፣ ያው እግዚአብሔርን ነው የምልሽ። እኔ ግን ምንም አይነት ልጅ የለኝም። ይሄንን እንድታቂልኝ ስለምፈልግ ነው የጠራሁሽ ማለት ነውና እኔ ምንም አይነት ልጅ የለኝም። ከዛም ባለፈ ደግሞ ከመቅደስ ከምትባለዋ ልጅ ባለፈው ካገኘሻት ልጅ ጋር እኔ ምንም አይነት ግንኙነት አልነበረኝም። ልጅቷን አውቃታለሁኝ፣ ትምህርት ቤት አብረን ተምረናል። ከዛ ውጪ ግን ያለፈ ምንም አይነት life ም የለንም። በቅጡ ምንም አስቤያት የማላውቃት አይነት ልጅ ናት እና በዚህ ልክ ህይወቴ ላይ እንዴት እንደመጣች አላቅም። እነሱም በምን አይነት መንገድ እንዳገኘኋት አላቅም። ስለዚህ ይህንን ነገር እንድትረጂኝ ስለምፈልግ ነው የጠራሁሽ ማለት ነው። እነ ሩታንም ጠርቻቸዋለሁ፣ ይመጣሉ። መቅደስ የምትባለዋ ልጅ እስኪ ዛሬ ወንድሞችሽ ሳይኖሩ እኔ ለብቻዬ ላግኛት፣ አንቺም እኔም ባለንበት እናግኛትና እስኪ እውነቱን እንወቀው ብዬ ስላሰብኩ ነው አንቺንም የጠራሁሽ ማለት ነው። ለምን ወንድሞቿ እዛ ቆመው እያስፈራሯት ይሁን ምን ይሁን አላቅምና ብዙ ነገር ነው ልጅቷም እያወራች ያለችው ማለት ነው፣ እየቀባጠረች ያለችው።
አዎ አይ ተጨቃጭቀናል እኛም እኮ ከዛ በኋላ ብዙ አውርተንበታል። እኛም ተጨቃጭቀናል፣ ያለው ነገር አውርተናል። ግን እስኪ ዴን እስኪመጣ ድረስ ደግሞ መረጋጋት ነው ዋናው። አሁን እኔ አምኜ ምናምን አይደለም። እኔም ማለት ከልጅቷ አንጻር ምንም ያመንኳት ነገር የለም።
ምክንያቱም እየሆነ ያለውና እዛ ጋር እየተፈጠረ ያለው ነገር ምንም አንድ አይነት ሊሆንልኝ አልቻለም። ስለዚህ የእኔ ብቻ አሁን እኔ አላመንኩም እንደዚህ ብል ራሱ መሆን አይችልም። ገብቶሃል? እኔ ብቻ መፍትሄ ልሰጥህ አልችልም። ስለዚህ ዋናው መፍትሄ ሩታ ጋር ስለሆነ፣ ዋናው ልጅቷ ስለሆነች፣ ልጅቷ እንኳን አውርታለች፣ ዋናው ዲኤንኤ ነው። ስለዚህ ያለው ነገር እስኪ ትምጣና ከእሷ ጋር ብናወራ ጥሩ ነው አይ ይፈጠራል ብለህ አንተ አትስጋ።
እኮ።
ለምን ያላደረግከው ነገር ከሆነ ዲኤንኤ እስኪመጣ ድረስ መረጋጋት ነው ያለብህ። በቃ
እኔማ 100% እኮ ስለማውቀው ነው፣ ራሴ ስለማውቀው ነው እኮ ምንም ነገር
እንዳልተፈጠረ ምንም ሳትል እስከዛ ድረስ መቀመጥ ይሻላል፣ እንደኔ ማለት ነው። ምክንያቱም ውስጥ ነፃ መሆንክ የምታውቀው ራስህ ስለሆንክ ከራስ በላይ ማንም ሰው ስለማይመጣለት ማለት ነው። ያንን ነገር በደንብ አድርገህ እንትን በል፣ ውስጥ ነፃ አድርግ። ውስጥ ነፃ ከሆነ ደግሞ መታገስ አይከብድህም። ምንም ማለት አይደለም። ልጅቷ ስላወራች ብቻ ይሆናል ማለት አይደለም። በጣም ልጅቷን ጭጭ ናት፣ ገና ያልበሰለች ልጅ ናት። ስለዚህ የሆነ ነገርም ተብላ ሊሆን ይችላል። አሁን ከቤተሰብ ጋር ነው ያታጣላኝ ገባ። ስለዚህ ይሄ ምልክ ነገር የለም። አንደኛ ቪዲዮ ደቅነህ ነው እያናገርከኝም ያለው። ስለዚህ ብዙ ማወራክ ነገር ይኖራል ከቪዲዮ ውጪ ማለት ነው። እኔ እናንተ ብዙ የምናወራው ነገር ይኖራል ከቪዲዮ ውጪ አወራሃለሁ፣ ችግር የለም። አንደኛ ብዙ ሰው ተመልካች ስለሚያየው ገብቶሃል። ስለዚህ ያለው ነገር እናወራለን። እስከዛ አንተ ተረጋጋ ነው የምልህ። ያለው ነገር ይሄ ይመስላል እኔ ጋር።
ያው ብቻ እውነቱን ብቻ እንዲገባሽ ስለምፈልግ ነው አስቀድሜ
ይገባኛል እኮ።
ለምን አንቺንም ዋሽተው የሆነ ነገር ብለው ሀሳብሽን እንዲያስቀይሩ አልፈልግም። እኔን እንደ ክፉ ነው እያዩኝ ያሉት ማለት ነውና አንቺንም በእነዛን አይነት መንገድ ሀሳብሽን እንዲቀይሩ ስለማልፈልግ ነው ጠርቼ ይሄንን ነገር እያናገርኩሽ ያለሁት ማለት ነውና ሩታን በዚህ ልክ ለምን እንደፈለገች አላውቅም። እነሱን ማመን እኔን ማመን ትችል ነበረ።
ማመን ትችላለች፣ ግን ሁለት ያጣ ነው የሆነባት። ገብቶሃል? አንተንም እዚህ ጋር እንትን ትላለች፣ እነሱንም ታስተናግዳለች። የትኛውን ማመን እንዳለባት ከብዷታል። ግን አሁን ልጅቷን አምናት አይደለም። አንተ ነገርኩ በቃ ያለው ነገር እናወራለን ከቪዲዮ ውጭ ብያለሁ። ምክንያቱም ምንም ነገር ከብዷታል፣ የቤተሰቡም ነገር ከብዷታል፣ ያንተም ነገር ከብዷታል። ሁለት ነው የያዘችው። ያንን ደግሞ አማራጭ የሚሰጣት አንተ ነህ። ስለዚህ አንተ ስትረጋጋ ነው ያ ነገር መሆን የሚችለው እንጂ ሳታምን ቀርታ ይሁን ነገር አይደለም። ቢያንስ ብዙ life አሳልፋችኋል፣ ብዙ ውጣ ውረድ፣ ከዚህ በላይ ነገር እኮ አሳልፋችኋል። አዲስ አይደላችሁም፣ ገብተዋል። ስለዚህ ምንም አይምሮክ ሊረብሽ ምንም እንትን የሚል ነገር የለም። በቃ ያ ጊዜ ነው፣ ታገስ። ያ ጊዜ ሲመጣ ውሳኔ እንወስናለን። ውሳኔ ምን እስከ መለያየት የሚያደርስ ነገር ምንም ነገር የለም እኮ ገብቶሃል። ያለፈ ታሪክ ነው ቢሆን ራሱ ምሳሌ ገብቶሃል። አንተ ይሄን ነገር የእናንተ ፍቅር ሊያደፈርስ አይችልም። ለምን ያለፈ ታሪክ እኮ ነው ሲጀመር። ገብቶሃል። ወንድ ነህ፣ ሴት ልጅ አይደለህም። የደበቅከው ነገር የለም። ይሄ በስተት የተመጣ ነገር ነው የሚባለው ቢሆን ራሱ ምሳሌ ማለት ነው። አሁን ምሳሌ ነው እያወራ ያለሁት እንጂ ይሆናል ማለት አይደለም። ስለዚህ ብዙ ልሰጋ አይገባም። ያለው ነገር እኛ አውርተንበታል። ወይ እሷ ፍቅር አጥታ ምናምን ያንተ ጥላቻ ኖሯት አይደለም። በደንብ ተረዳት። እሷ ነው ካለችበት አንጻር ደግሞ በደንብ ተረዳት። በደንብ እየተረዳሃት ያለው አንተን አሁንም ተረዳት በደንብ በቃ ሴት ስለሆነች ያለችበትም ሁኔታ ጥሩ ስላልሆነ አንተ ተረዳት በደንብ ማለት ነው።
ለመረዳት እየሞከርኩ
ምክንያቱም በጣም ስለምታፈቅር እንደምታፈቅር እኔ በደንብ ነው የማውቀው። ስለዚህ መጎዳትም የለባትም፣ አንተም መጎዳት የለብህም።
እየቀዘቀዘብኝ ነው ያለው፣ ሁሉም ነገር እየቀዘቀዘብኝ ነው ያለው። በቃ ምን እንደምልሽ አላውቅም። ብቻ ያው መጥተዋል እነሱም እንግዲህ ገንዬ እስኪ ልጅቷንም አንቺ ምናልባት የምታውቂያት ከሆነ።
ኧረ እኔ አላውቃትም። እኔ አይቻት እራሱ አላውቅም እኔ አይቻት ሁላ አላውቅም እኮ።
እኮ በቃ እውነታውን ለማወቅ የቻልነውን ነገር እንጣር። በደንብ እሷንም ለማውራት ሞክሪ።
ገንዬ ደህና ነሽ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ናት።
እንዴት ናት?
ይኸው ይዘሻት ነው ያላልከኝም? ይዣት መጣሁ። ብቻዋን ማውራት ነው ፈልገው ብላኝ ስለሆነ ይዣት መጥቻለሁ።
እንግዲህ ሩታ አሁን ዛሬ ያለውን ነገር በሙሉ እዚሁ እውነቱንም ሁሉንም ነገር እንድታውቁትም እንዲፈታም እፈልጋለሁኝ። ሲቀጥል መቅደስ መቅዲ፣ አሁንም ደጋግሜ የምነግርሽ ነገር ቢኖር ማለት ነው ማንም ምንም ነገር አያደርግሽም። ምንም ነገር እንዳትፈሪ፣ የምትናገሪውን እውነት ማንም አስገድዶሽ እንዳልሆነ ሁሉም ሰው ያውቀዋል። ከኔ በላይ ደግሞ ይኸው ታላቃችን ነሽ፣ የስንት ጊዜ ታላቃችን ትሆናለች አይደለ? ስለዚህ እሷም አለች። ስለዚህ አሁንም ቢሆን ማንም ማንንም እንዳትፈሪ፣ እኔንም ፈርተሽኝ ለኔ ብለሽ እንዳትዋሺ፣ እነሱንም ፈርተሽ ምንም ነገር እንዳትዋሺ። የምንጠይቅሽን ጥያቄ በስነ ስርዓት እንድመልሽልን እንፈልጋለን። ምናልባት የምጨምሪላት ነገር አለ ገኒ?
እኔም እንደዛ ነው የምለው። የምጨምረው ነገር የለም። መፍራት የለብሽም። ያለው እውነት ፍርጥርጡን ነው ማውጣት ያለብሽ።
እሺ እናገራለሁ። የምትጠይቁኝ ጥያቄ አለ አይደለ? ጠይቁኝ፣ እኔ እመልስላችኋለሁ።
እኮ ግን ደግሞ እውነቱን ነው መናገር ያለብሽ። ገባሽ? እኔና እሷ ህይወት ላይ ነው እየገባሽ ምንም የሚያስፈራ ነገር የለም። እንዴ እኔ ነኝ አይደለም? ምንም ላደርግሽ የምችለው ነገር የለም። ስለዚህ እውነታውን ተናገሪ ነው።
እሺ እናገራለሁ።
ሲቀጥል ደግሞ እኔም ይዤሽ የመጣሁት እሷም ስላለች ጭምር ነው። Comfortable እንድትሆኝ ገባሽ? እሷ ባትኖር ኖሮ አንቺም ልትፈሪ ስለምትችይ በደንብ free ሆነሽ እሷ ስላለሽ በደንብ ሁሉንም ነገር ንገሪው። ያልሽን ነገር እውነት ነው ውሸት ነው ውጤቱ እስከሚመጣ ድረስ ያው ውጤቱን ምን ሰማ ይሆናል። ነገር ግን አሁን ደግሞ መናገር እፈልጋለሁ የምትይው ነገር በሙሉ ነው በእኛ ፊት በ audience ፊት የምትይው ነገር ማለት ትችያለሽ።
እኔ ያው ተናግሬያለሁ አይደለ? የዛን ዕለት ሁሉንም ነገር ተናግሬያለሁ።
ሁሉንም ነገር ተናግረሻል። እስኪ በመጀመሪያ አንድ ጥያቄ ልጠይቅሽ።
እሺ።
በስነ ስርዓት መልሽልኝ። ልጅ አለሽ?
አዎ አለኝ።
ስንት አመቱ ነው?
3 አመቱ። 3 አመቱ ተናግሬያለሁ እኮ 3 አመቱ ነው።
እርግጠኛ ነሽ አንቺ ልጅ ነው?
አዎ የኔ ልጅ ነው።
በስንት አመትሽ ነው የወለድሽው?
አብርሽ አሁን ወደዚህ ወደዛ ምናምን ማለት አያስፈልግም አይደለም? በቃ እኔ ተናገርኩ
እኮ። በስንት አመትሽ ነው የወለድሽው? አይደለም አንድ ጥያቄ ልጠይቅሽ፣ የምሬን ነው። እውነት በስንት አመትሽ ነው የወለድሽው?
እንትን እያረከኝ ነው ያለው። በቃ ልጅ አለኝ አለኝ አልኩህ አይደለ? አለኝ። አንተ ማመን ለምን ማመን እንዳልፈለግክ አላውቅም።
እስከ ዛሬ እሺ ስትቀመጪ ቤተሰብም የልጁን አባት አምጪ እንዴት አላልሽም? እስካሁን ስትቀመጪ
አሁን እንደዚህ እንደዚህ ምናምን ብዬ ረዥም ታሪክ ስለሆነ ይህንን ነገር ለእናንተ መናገር አይጠበቅብኝም።
አይ መጠበቅማ አለበት። እንዴት ዋናው እኮ ይሄ ነው።
እሺ እኔ መናገር ካልፈለኩኝ አልናገርም አይደለ?
እሱ ችግር የለውም ሊሆን ይችላል
እኮ። እሺ አንድ ጥያቄ ልጠይቅሽ። እሺ የምሬን ነው መግዲ፣ እዚህ ጋር የሰውን ህይወት ነው እየበጠበጥሽ ያለሽው ማለት ነው። ልናሳዝንሽ ይገባል። ገባሽ? በሚዋደዱ መሀል በሚፋቀሩ ሰዎች መሀል ነው እየገባሽ ያለሽ። ስለዚህ ትክክለኛ ያልሆነን መረጃ አትናገሪ። በቃ ትክክል ካልሆንሽ ይቅርብሽ። ምናልባት እነሱ የሆነ ነገር ብለውሽ አስፈራርተውሽ ከሆነ ወይ የሆነ ነገር ከፍለውሽ ከሆነ የትኛውም ነገር እኔ risk ኡን ልውሰድልሽና እኔ ከጎንሽ እሆናለሁ በየትኛውም ነገር ማለት ነው። ምናልባት ደግሞ እሺ ልመንሽ፣ በቃ ልጅ አለሽ፣ እሺ ግን ከሌላ ሰው ወልደሽ ደግሞ ይህንን ልጅ የምታሳድጊበት ነገር አጥተሽ ከሆነ እኔ ብቻ አይደለሁም ብዙ ሰዎች ሊያግዙሽ ፈቃደኛ ናቸው።
አይደለም አብርሽ፣ ከሌላ ሰው አይደለም። በቃ እንደነገርኩህ ለምን ማመን እንዳልፈለግ አሁንም ቢሆን ሊገባኝ አልቻለም። እርጉዝ ነኝ ብዬ እንደ ቀልድ አድርጌ ነግሬሃለሁ ብዬሃለሁ። ያንን ነገር እሺ ረስተከው ሊሆን ይችላል፣ ግን ቢያንስ ልታስታውስ ይገባል አይደለም? ከዛም አልፎ መጠጡን እንኳን ዋሽተክ ነበር። አይ አልጠጣንም ብለክ ነበር።
እኮ ታዲያ ጠጥተና?
አሁን ለምንድን ነው ዋሸት የፈለከው?
እኔ ጠጥቻለሁ። አይተሽኛል? አይተሽኛል ወይ? ይሄንን ተናገሪ። እኔ ስጠጣ አይተሽኛል እንዴ? መቅዲ ምን ሆነሻል እንዴ? እኔ ራሴን አላውቅም እንዴ? ይሄን በደንብ አስታውሳለሁ እኮ ሁሉንም ነገር አስታውሳለሁኝ እኔ በጊዜ ሁላ ወደ ቤት እንደገባሁ አስታውሳለሁኝ።
እኮ። እሺ ካስታወስክ
እናንተ እዛ ፕሮግራም ላይ ኖራችሁ፣ እኔ ግን በጊዜ ወደ ቤት መግባቴን ራሱ አስታውሳለሁኝ።
ምንም አታስታውስም አብርሽ። የረሳኸው ነገር ካለ እረስቻለሁ በል በቃ። ሁለት ነገር ነው እየዋሸኸኝ ያለኸው። አንደኛ እርጉዝ እንደሆንኩኝ ነገርኩህ አልኩኝ፣ አልነገርሽኝም ጭራሽ ነው ያልኩህ አይደለም? እንደ ቀልድ አድርጌ እኮ ቢሆንም ቢያንስ
ቀልድ ደግሞ ቀልድ ነው። ይሄ ደግሞ ቁም ነገር ነው።
ሊያስታውስ ይገባል።
ልጅ ቀልድ አይደለም። ገብቶሻል? ልጅ ቀልድ አይደለም። አንቺ ያወራሽ እኮ እንደ ቀልድ ነው እየተናገርሽ ቀልድ ነው እኛ ወልደን አይተነዋል።
እኮ ቢሆንም ነው እኮ ቀልድ አይደለም።
ገብቶሻል? እንደዚህ አይደለም ማድረግ ያለብሽ እንደ ቀልድ እኮ ነው ያልሽው።
እኮ እኔም እኮ እንደ ቀልድ ነገርኩት አይደል?
አንቺ
ማስታወስ ነበረበት።
ማስታወስ ነበረበት።
ቢያንስ ማስታወስ
እንዴት ያስታውሳል?
እንዴ ሲጀመር እኔ ሁሉንም ነገር አውቃለሁኝ፣ ሁሉንም ነገር አውቃለሁኝ እኮ እያልኩሽ ነው። እኔ አንቺ ያምሻል እንዴ?
ምንም ላታውቅ ትችላለህ። በቃ
ጤነኛ አይደለሽም።
አብርሽ ጤነኛ መጥቼ እያወራሁህ ያለሁት አይደል እንዴ?
ጤነኛ አይደለሽም ወይ? እኮ የምትፈልጊው ምንድን ነው? እሺ ከኛ የምትፈልጊው ነገር ካለ ንገሪኝ።
ህይወታችን ልበጠብጥ ምናምን አይደለም የመጣሁት።
እንዴ ከዚህ በላይ ምን ትበጠብጫለሽ?
አይደለም ተረጋግተህ አውራት።
አንተ ተረጋግተህ አውራት።
ጭራሽ
እንደዚህ አይደለም
እኮ ከዚህ በላይ ምን ልበጠብጭ ትችያለሽ? እኔ በሰላማዊ መንገድ ነው እኔ መቅደስ እያወራሁሽ ያለሁት። አሁንም በጸባይ ነው እያወራሁሽ ያለሁት። አሁንም ቢሆን የትኛውም ነገር እኔ ከጎንሽ ነኝ ለማገዝ። ምናልባት ከሌላ ሰው ወልደሽ ከሆነ ንገሪኝ ነው እያልኩሽ ያለሁት።
አብርሽ እኔ ካንተ ምንም የምፈልገው ነገር የለም።
እሺ ታዲያ ለምን መጣሽ ወደ ህይወቴ?
እኔ ተገድጄ ነው የመጣሁት። ሩታ ነግሬሻለሁ አይደል?
ማን ያስገድድሻል?
ማን አስገድዶሽ ነው የመጣሽው?
እሺ አይደለም፣ ከቪዲዮ ውጪ ደግሞ ማውራት የምትፈልጊው ነገር አለ? ምናልባት
ምንም ማውራው ነገር ከዚህ የዘለለ ማውራው ነገር
ከዚህ የተለየ
እሺ፣ ከየት ነው ያገኘሽው? ሮቤል የሚባለውን ከየት ነው ያገኘሽው?
እሱን ራሱን ጠይቀው። እኔ በቃ ማለት ስለሌላ ጥያቄ ምናምን አትጠይቁኝ። ምንም የምመልስላችሁ ነገር ስለሌለ ማለት ነው።
እንዴት ነው የማትመልሺው? የሰውን በህይወት በጥበጠሽው እንዴ?
እኔ የእናንተን ህይወት መበጥበጥ አልፈልግም። አሁንም ቢሆን አብርሽ
እንዴ በጠበጥሽ እኮ ከዚህ በላይ ምን ትበጠብጫለሽ እንዴ? እኔ ማላውቀውን ልጅ ማን በግድ አለ እንዴ?
ከመጣው
በግድ መን አለ እንዴ? ያምሻል።
ቢያንስ የነገርኩህ ነገር ይሰራል።
ጭንቅላትሽ ይሰራል
ቢሰራ እኮ ነው እዚህ ድረስ የመጣው።
ነው። ጭንቅላትሽማ ቢሰራ እንደዚህ አትሆኝም እንዴ?
ተረጋግተህ አውራት። እንደዚህ አይደለም። እንደዚህ አይነት ሁኔታማ ጭራሽ ትግባቡ ነው አትችሉም።
ሩታ እያየሻት እኮ ነው እየተርበተበተች ነው ያለችው። መመለስ እንኳን በስነ ስርዓት እየመለሰችልን እኮ አይደለም።
የራሷን private ማ ማውጣት የማትፈልገው ነገር ሊኖር ይችላል።
እንዴ ሩታ ማለት አታግዣት እንጂ በእንደዚህ አይነት መንገድ እንዴት ነው
ማገዝ አይደለም። እኔ እያገዝኩኝ አይደለም። ነገር ግን እሷ በምን አይነት ሁኔታ ውስጥ እንዳለፈች እሷ ታውቃለች። ስለዚህ እዚች ጋር ደግሞ ማውራት የማትፈልገው ነገር ሊኖር ይችላል።
አይ ማትፈልገው ነገር ካለ እኮ ከቪዲዮ ውጪ ታውራን አልኩሽ እኮ።
እኔ ማለት
ካሜራ ይቋረጥልሽ ነው ታወሪያለሽ።
ካሜራ ይቋረጥ።
ለምንድን ነው የሚቋረጠው?
ታዲያ እኮ የሚጠይቁሽን ጥያቄ የምትፈልጊውን ትመልሻለሽ። ካልሆነ ደግሞ ከዛ ውጭ ያለውን ደግሞ ከካሜራው በኋላ ልታናግሯት ትችላላችሁ። ምናልባት
አላወራም እኮ ነው ያለችው።
ምንም ማለት ለእናንተ የሚጠቅማችሁ ነገር እስካልሆነ ድረስ የምትጠይቁኝ ጥያቄ
እኮ በቃ እሺ፣ ከሌላ ወልደሽ ነው ልጅ ያለሽ? እሺ፣ ከሌላ ሰው ነው የወለድሽው?
አብርሽ የራስህ ልጅ ነው።
የራስህ ልጅ ነው?
አዎ የራስህ ልጅ ነው።
እንዴት ነው የራስህ ልጅ ነው በ confidence እንደዚህ ልትናገሪ የምትችይው? እንዴ እኔ ማላውቀውን ወይ
ቆይ ተረጋጋ እንጂ። እንዴ
እንደዚህ አይደለም እኮ አንተ።
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
በስነ ስርዓት አውራኝ
እኮ በስነ ስርዓት ነው እያናገርኩሽ ያለሁት።
ልቀቃት እኮ ቆይ።
እንዴ አይደለም፣ በጸባይ በጸባይ ሳወራት እኮ ምንም እንትን ልትል አልቻለችም።
እንደዚህ አይደለም እኮ ልቀቃት። ልቀቃት።
ሌላ ነገር እንዳይፈጠር መሰለኝ አይደል እንዴ እሷን ብቻዋን ይዘሻት ነው ያልከኝ።
እኔም እኮ ማክበር አለብን።
ሩታ በጸባይ ሳወራት እኮ ምንም ፈቃደኛ አልሆነችም። ጸባይ ሊገዛት አልቻለም።
እንዴ እየመለሰችልህ እኮ ነው። Already እሷ መልሴ ነው ብላ ያሰበችውን እኮ እየመለሰችልህ ነው። ግን በቃ ተረጋግታ አውራት።
አሁን መብት ምንድን ነው?
ማነው ቆይ እንደዚህ እንድታደርግ ያደረገሽ?
ማንም እንደዚህ እንዳደርግ አላደረገ። እውነታውን እየነገርኩህ ያለሁት።
ማን ያስገደደሽ እንደዚህ እንድትናገሪ?
ምን ማንም ያስገደደኝ ሰው የለም።
እንዴ ምን አይነት ትዕቢተኛ ነሽ ግን አንቺ? ማላቅሽ ሰው እኮ ነው የሆንሽው። እንዴ
አብርሽ፣ አንተ ራስህ ማላቅህ ሰው ነው እየሆንክብኝ ያለኸው።
ማለት አልገባኝም።
እንዴ ቆይ ለምንድን ነው ማመን ያልፈለግከው? ቢያንስ
ምኑን ልመን ማላውቀውን እውነት እየነገርሽኝ ምኑን ልመንልሽ ታዲያ?
እንዴ ምንም እንደ ቀልድ ተነግሮክ ቢሆን ማለት ነው አሁን እውነት ሆኖ መጥቶ ልታስታውስ ትችላለህ። ገብቶሃል አይደል አብርሽ? በዛ ሰዓት እንደ ቀልድ አድርጌ ብነግርህም አሁን እውነት ሆኖ መጣ አይደለ? በቃ ታስታውሳለህ። ሲጀመር አውቀህ ምንም አብርሽ
ብቻዬን ላናግርሽ? ነይ ብቻዬን ላናግርሽ። እኮ ነይ ብቻዬን ላናግርሽ ነይ።
እኮ ቆይ ልቀቀኝ።
አይደለም ነይ ብቻዬን ላናግርሽ ነይ።
እንደዛ አይደለም ተው።
እየሰማሽኝ ነው?
ሩታ ልታስመጪኝ ነው እንዴ?
የማይሆን ነገር
እኮ እሺ ብቻዋን ላናግራት።
አብርሽ ተረጋጋ።
ሩታ
አይደለም ምንም ብቻዋን ስማኝ፣ ከዚህ የተለየ
ተረጋጋ። እንደዛ አይደለም። በቃ ልታወራ ካልፈለገች እኮ በቃ ተዋት፣ ተዋት በቃ።
እንዴ እየቀለደች እኮ ነው አሁንም ያለችው። እኛ ህይወት ላይ እየቀለደች ነው ያለችው።
ከዚህ የተለየ የምጠይቀው ጥያቄ አለ? ብቻዋን የምትወስዳት
ምንም እኮ የተለየ የለም አለች እኮ በቃ ተዋት።
እኮ በቃ ላውራት ችግር የለውም። እኔ ላውራት ብቻ
ምንም ነገር አልፈልግም ከነሱ ጋር ሆነ
ማውራት የምትፈልገውን ያው ፊት ለፊታችን አውራት። ችግር አለ ከሌላ ይኸው ማውራት እኮ ነው። ፊት ለፊታችን አይደል ያለችው?
ሩታ አሁንም እኮ እየዋሸች ነው ያለችው። እውነት ለመናገር
ምንም የዋሸሁት ነገር የለም አብርሽ፣ ማመን ስላልፈለግክ ነው። በቃ
ምኑን ነው ማምንሽ?
እሺ አንደኛ ነገር ማንም አስፈራርቶኝ አይደለም ካለች፣ ምንም ጥቅም ፈልጌ አይደለም ካለች፣ ምን እሺ ከዚህ የተለየ ምን ሊኖራት ይችላል?
በቃ ምንም ማመን አልፈለግክም።
ሰው ጥቅምም ካልፈለገ ማንም ካላስፈራራ
አስገድደዋት እንዴት መጣች? ምሳሌ አስገድደዋት ለምን መጣች?
ገኒ ያልገባሽም ልጁ እኮ የእሱ ነው እያለች ነው ያለችው።
የእሱ ነው አይደል ያለችው። አሁን ህይወት ለመበጥበጥ ካልሆነ
አንድ ነገር ልንገርሽ፣ መታገሴ አይቀርም።
እንዲታወቅላት ትፈልጋለች እኮ እናት ነች አይደል?
እኮ ከፈለገች እኮ ያው መበጥበጥ ማለት እኮ ነው መበጥበጥ።
እና ታዲያ ቆይ ልጄ አሁን ትንሽ እያደገ ሲመጣ
አንድ ነገር ልንገርሽ አይደል?
እንዲያውቅ ነው በቃ። እኔ የሁለቱም ህይወት
ማሳወቅ የነበረብሽ ይሄንን ነገር።
እኔ ይኸውልሽ ገኒ፣ አሁንም ቢሆን የምነግርሽ ነገር እኔ አብርሽን እንዴት ብዬ ነው ልነግረው የምችለው? ምክንያቱም እኔ እና እሱ ፍቅረኛሞች አልነበርንም ከዚህ በፊት። በአንድ ቀን ስህተት የተፈጠረ ነገር
አሁንም ቢሆን ማለት ነው ዲኤንኤ መምጣቱ
ሌላም ሰው እኮ ሊሆን ይችላል። እንደዛ ካልሽማ መጠጥ ከጠጣች እኮ ሌላም ወንዶች ካሉ ሌላም ወንዶች ሊሆን እሱ ራሱ አያውቅም።
እኔ ራሴን አውቃለሁ።
አንቺ ራስሽ ታውቂያለሽ። እንደዛ ነው የምታስቢው።
እኔ ራሴን አውቃለሁ።
እሱ ራሱ አያውቅም። አንቺ ራስሽ ታውቂያለሽ። ሁለታችሁም እኮ ጠጥታችኋል። ሌላም ሰው ሊኖር ይችላል እኮ አይታወቅም።
ኧረ ገኒ እኔ ራሴን አውቃለሁ፣ አልጠጣሁኝም።
ስለዚህ ምርመራው ይምጣ
ምርመራ የዲኤንኤ ውጤቱ መምጣቱ አይቀርም። ገባሽ አይደለ? ግን የዲኤንኤ ውጤት መጥቶ ማለት ነው የምሬን ነው የምልሽ ነገሩ ውሸት እንደሆነ ከታወቀ በኋላ የምሬን ነው በደንብ አድርገሽ እንደማስገባሽ ማወቅ አለብሽ።
እኮ እየጮክ ነው እያወራሃት ያለው።
ቀስ ብለህ ተረጋጋ።
Comfortable እንኳን እንድትሆን እኮ አላደረካትም።
ተረጋጋ።
እየዋሸች እኮ ነው ያለችው ሩታ።
አይደለም።
አይን ያፈጠጠ ውሸት እኮ ነው እየዋሸች ያለችው።
ስማኝ፣ አንድ ነገር ላስረዳ። አንተ የምትፈልገው ነገር ወይም ማወቅ የምትፈልገው ነገር ካለ በእንደዚህ አይነት ወይ ስላናገርካት በታሪክ አትመልስልህም። ገባህ አይደለ? እንደውም አረጋግተህ ማወቅ የምትፈልገውን ነገር መጠየቅ ሲገባክ ሌላ የተጣመመ መልስ እንድትሰጣት የምታደርገው እኮ ራስህ ነህ። እንደዚህ እየሆንክማ ጭራሽ አትግባባ።
በጸባይ እኮ ጠየቅኳት ሩታ። በጸባይ ስጠይቃት ግን ምንም የምትመልስልኝ መልስ እያየሽ አይደል እንዴ? እንዴ ልጅቷ ጸባይ አይገባትም መሰለኝ።
ለምን ይኸው በቃ አንድ ላይ መጣሁኝ አይደለ? በቃ ሁላችሁም አንድ ላይ አውሩ። ተነጣጥሎ ማውራቱ ለምን አስፈለገ?
አይ ምናልባት ለኔ የምታወሪኝ ነገር ካለ
ምንም ማውራው ነገር የለም። በቃ ከዚህ የዘለለ ምንም ነገር የምናገረው ማውራውም ነገር የለም።
መምጣቱ አይቀርም ውጤቱ። ውጤት መጥቶ ግን የምሬን ነው የምልሽ በጣም ከኔ ጋር እንደምትጣይ ማወቅ አለብሽ።
አይደለም ከአንተ ከእኛም ጋር ትጣላለች።
በደንብ ማወቅ አለብሽ። ገባሽ አይደለ?
መጣላት አይደለም በስርዓትነት ነው።
አሁንም ቢሆን ጊዜ አለሽ። ምናልባት ስህተት ሰርተሽ ዋሽተሽ ሊሆን ይችላል። ጊዜ አለሽ፣ ማስተካከል ትችያለሽ ሁሉንም ነገር ማለት ነው። ስለዚህ ከአሁኑ ነው እውነት ካለሽ ተናገሪና እንትን በይ ተገላገይ። ከዚህ ነገር ራስሽን ማውጣት ትችያለሽ። አሊያም ግን ነገር እየከረረብሽ እንደሚመጣ ማወቅ አለብሽ።
ምንም የሚከር ነገር
እየከረረብሽ ነው የሚመጣው መቅዲ።
ለእኔ ቢሆን ከነገርሽኝ ውጪ ምንም አይነት ነገር ከሌለ ወይም ደግሞ ሌላ የምትጨምሪው ነገር ካለ ተናገሪ።
እኔ ምንም የምጨምረው የምቀንሰው ምንም ነገር የለም። በቃ
የቱን ነው ምኑን ነው ማመን ያለብኝ? እኔ
ከቀን ወደ ቀን ማለት ነው ነገሮች እየከረሩ እየመጡ እንደሆነ ማወቅ አለብሽ። አሁንም ጊዜ እየሰጠንሽ ነው ያለ ነው። በቃ ውሸት እንደሆነ ተናገር ያለውን ነገር።
ከዚህ በላይ አብርሽ፣ እኔ በጣም ራሴን እያመመኝ ነው። ገብቶሃል አይደለ? ከዚህ በላይ ከእናንተ ጋር መነታረክ መጨቃጨቅ አልፈልግም።
ጭቅጭቅ አይደለም
እየጨቀጨቅንሽ እኮ አይደለም ያለ ነው አይደለ?
በቃ ከዚህ በላይ
እሺ እንደዛ አይደለም። በቃ አንዴ መቅዲ ነይ እንጂ መናገር ያለብሽን ነገር ተናገሪ።
አይደለም በቃ ይበቃል። ተናገርኩኝ እኮ ተናገርኩኝ።
ግድ የለሽም እኮ ማወቅ የሚፈልጉትን ነገር አሳውቂያቸው።
በቃ እነሱ
እኔ እንድረዳሽ ባደረግሽኝ መንገድ እነሱም እንዲረዱሽ እንኳን መሞከር አለብሽ።
ይኸውልሽ ሩታ፣ ይኸውልሽ እሱ የፈለገው እውነቱን ውሸት ነው ብዬ እንድነግረው ነው አይደል?
ለምን?
አይደለም በቃ
ለምንድን ነው እንደዛማ እንድትናገሪ አልፈልግም።
ትናገሪ አይደለም የተጠራሽው።
እሺ በቃ እኔ ከዚህ በላይ ማውራት አልችልም።
እሺ at least እኔ ባስረዳሽኝ መንገድ አስረጃቸው። ሊረዱሽም አልቻሉም
አልቻሉም እኮ። እሺ እንዴት ላስረዳቸው ሩታ? በቃ ስለዚህ እኔ ብሄድ ነው የሚሻለው።
ምን አይነት ፈጣጣ ናት በእግዚአብሔር!
No እንደዛ
እንዴ አንቺ ያምሻል እንዴ? ምን አይነት ሰው ነሽ ግን በእግዚአብሔር? እኔ በእኔና በእሷ መለያየት የምታተርፊው ነገር አለ?
እኔ ሁለታችሁ እንድትለያዩ አልፈልግም።
የምታገኘው ነገር አለ?
አሁንም ቢሆን
ምን አይነት ናት በእግዚአብሔር?
እንዴ?
በጥፊ ነበር ማለት
ምን እያደረግክ ነው አንተ? ምን እየሰራህ ነው? መቅዲ
ኧረ በስመ አብ እንዴ አይን ያወጣ ውሸት ግን
በቃ አንተ ተመረጋጋት ነው ያለብህ እንዴ። ተረጋጋ በቃ። አሁን ሴት ልጅ ላይ እጅ ማንሳት ነበረብህ? ድንገት ብመታ ታስበዋል ምን እንደሚፈጠር። መሆን የለበትም እንደዚህ መቸኮል የለበትም።
እሺ ምን ላድርጋት?
በመረጋጋት ነው በቃ።
ምን ላድርጋት ግን?
በቃ ያለው ነገር እኮ አሁን ምርመራው ይመጣል አይደል? እውነትም ይሁን ውሸትም ያኔ እናያለን። ከዛ በኋላ ውሸቷ ከሆነ ወደ ህግ አካል እንሄዳለን። ከየት እንዳመጣችው ይሄን ነገር ታወራለች። በቃ ሌላ ነገር የለም።
ለምን አስፈለገ? ቆይ
ገብቶሃል? ይሄ ከጠላት እንጂ እውነት ከሰው አይመስለኝም የተላከው። ስለዚህ ሰውም ተመስሎ የሚመጣው በሰይጣን ነው። አንተ ተረጋጋ በቃ። ለማንኛውም ተረጋግተህ እንትን በል፣ ራስን አረጋጋ። እንደኔ ማለት ነው። በጣም ተረጋጋ። እኔ እርቷን ማውራት ያለብኝ ነገር አውርቻታለሁ። አሁንም አወራታለሁ ድጋሚ ማለት ነው። ስለዚህ አንተ ተረጋጋ። ልጅቷን ደግሞ እኔ በግል እስኪ ከውጭ ከቪዲዮ ውጭ ደግሞ አወራታለሁ እስኪ ካገኘኋት ማለት ነው። ስለዚህ ተረጋጋ። ይሄ ነው የምለው እኔ።
እኮ አሁን ይኸው እንትን እያለቻት እኮ ነው።
ተዋት በቃ። ምንድን ነው ታልቅስ ስትፈልግ ተዋት ታልቅስ። ለምን ትለማመጣታለህ?